ሔዋን እውነተኛና ልብ አንጠልጣይ የፍቅር ታሪክ በመልካም ልቦች የቴሌግራም ገጽ ተዘጋጅቶ የቀረበ ክፍል 4። ማክ በርቀት ሁኔታዬን አይቶ ከመኪናው እየወረደ ምን ነው የኔ ፍቅር ምን ሆንሽብኝ? ተረጋጊ እንጂ ታውቂያለሽ እንዴት እንደሆንሽ ብሎ አቀፈኝ። ማክ እባክህ አርቀህ ከዚህ ውሰደኝ አልኩት። ምን እንደማደርግ ግራ ገብቶኛል። ካስገባኝ በኋላ ወዴት እንደምንሄድ እንኳን ሳያውቅ ነዳው። መንገድ ከጀመርን በኋላ ነበር ወዴት ልንዳው ብሎ ጥያቄ የጠየቀኝ። ደስ ወዳለህ አልኩት። ግን በቃ ጸጥ ያለ ቦታ አልኩትኝ። በሚገርም ፍጥነት ከከተማው የሚወስደን መንገድ ይዘን እኔ ዝም እንዳልኩኝ ነኝ። ማክ አልፎ አልፎ ምን እንደሆንኩኝ እየጠየቀኝ ነው። ማልቀስና ዝም ብቻ። ከዛ የሆነ ጭር ያለ ቦታ ላይ ስንደርስ አቆመና ምንድን ነው የኔ ቆንጆ በጭንቀት ልደፊ ነው እኮ አለኝ። ማክ ሁሉም ነገር ተስፋ የለውም አልኩት እያለቀስኩኝ። በጭንቀት እያየኝ የሆንኩትን ጠየቀኝ። አባቴ ያለኝን ነገርኩት። ለደቂቃዎች ዝም ብሎ በአባባና በአባትሽ መካከል ያለው ሚስጥር ከባድ ነው ማለት ነው አለኝ። አዎ በትክክል አልኩት። ስለዚህ አባትሽ ለሱ ሚስጥር ብሎ ለሚስጥሩ ከሸጠሽ አንቺን ለምን ተባባሪው ትሆኛለሽ? እኔ ጋ ነሽ፣ በሀሳቤ ትስማሚያለሽ አለኝ። በቁርጥነት የአባቴን ጨካኝነት ፈተና ሁኔታ ታወሰኝ። አዎ ማክ ካንተ ጋ ነኝ አልኩት። እንግዲያውስ ነይ ብሎ መኪናውን አዙሮ ተመለስን። ማክ ምን ልታደርግ ነው አልኩት። አባቴን ላናግረው ነው። እንደምንዋደድ ነግሬው ያመጣውን ያምጣ፣ ካስፈለገም ቤት ለቀን እንወጣለን አለኝ። ማክና አባቱ በእኔ ምክንያት እንዲጣሉ አልፈልግም። ማክን በስንት ልመና አባቱን የሰጠኝን ገደብ ስላለ እስከዛ ተነጋግረን መፍትሄ እንደምናገኝ አሳመንኩት። ሀሳቡን አስቀየርኩት። ወደ ቤት ስንመለስ የማክ አባት ቤት አልነበረም። እንዳውም ወደ በፊቱ ደስታችን ተመለስን። ምሳ እየተቀረበልን በፍቅር በላን። ትንሽም ቢሆን ካለንበት mood ወጣን። ማክ ሻወር እስከሚጨርስ የአባቴን ንግግር ማሰብ ጀመርኩ። ምንድን ነው የአባቴ ከባድ ሚስጥር? ለምንስ እንደዚህ ደነገጠ? እኔ ልጁ ሚስጥሩ ማወቄ ቢረዳው እንጂ ምንድነው ጉዳቱ? ይህን እያሰብኩኝ ማክ በሩን ከፍቶ ወጣ። ማክዬ ይሄ ደረቱ እንዴት እንደሚያምር ደረት እንደምወድልህ ታውቃለህ አልኩት። ከንፈሩን እየሳምኩት አስቀናሽኝ እኔስ አለኝ እየቀለደ። አይ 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 አንተን እንኳን አይመስለኝም አልኩት። በዚህ እየተቀላለድን ቤቱን ስንዞር አዛለች ድንገት በሩን በርግዳ ገባች። ጋሽዬ መጥተዋል አለችን። ማክም እኔም ወደ የክፍላችን ሮጥን። ይህ የቃቃ ጨዋታ መች እንደሚያልቅ ጨንቆኛል። የአባቴ የክፋት ፊትና የሽፈራው ዛቻ ሳስበው እንባዬን ሳይታወቀኝ ይወርዳል። ተሰማኝ። አባቴ ለኔ ግድ የለውም። ቢሆንም እኔ ግን አባቴ ነውና እወደዋለሁ። በዚህ አጭር ጊዜ ውስጥ የአባቴንም ይሁን የኔን ሕልውና ልታደግ የምችልበት መፍትሄ እንዴት እንደማገኝ ማሰብ እንዳለብኝ ወሰንኩኝ። የአባቴ ለኔ ያለው ጥላቻና ግዴለሽነት ምክንያቶቹን በማላውቀው ሚስጥር ምክንያት እንድጎዳው መፍቀድ እንደሌለብኝ ወሰንኩኝ። የአባቴ ሚስጥር ምንም ይሁን ምንም አሳልፌ ልሰጠው አልፈለግኩም። ምንም ቢሆንም አባቴ ነው። ግን በዚህ በአንድ ሳምንት ውስጥ ምን አይነት ተአምር መፍጠር እና ከዚህ ችግር ማምለጥ ይቻላል? ግራ ተጋብቻለሁ። ይህንን እያሰብኩኝ ሌሊቱን ያለ እንቅልፍ አሳለፍኩኝ። ማክም እኔም በጭንቀት የማይገፋ ሌሊት አሳለፍን። በማግስቱ ጠዋት ሁላችንም ለቁርስ ተሰባሰብን። ድንገት የማክ አባት ለማክ ወደ አውስትራሊያ መች ልትመለስ አስበክ ነው አለው። ማክ አባቱን ቶሎ ሊገላገለው መፈለጉ ቢረዳም እንዴ አባዬ ሰለቸህ እንዴ አለው በቀልድ መልኩ። አይ ለነገሩ ነው፣ ለእህቶችክ የምትወስድላቸው ነገሮች እንዲዘጋጁልክ ነው አለው። ለመሄድ እየተነሳ ሽፈራው እንደወጣ ካረጋገጥን በኋላ እኔና ማክ ልክ ከተገናኘን የቆየን የቆየን ይመስል ተናንቀን ተሳሳምን። ማክ ይህ የድብቅ ህይወት ማብቃት አለበት አልኩት። ልክ ነሽ የኔ ፍቅር፣ እኔም እያሰብኩበት ነው አለኝ። ግን እንዴት እንደሆነ ለሁለታችንም ግራ ገብቶናል። ማክ ከቤት መቀመጥ ሰለቸው፣ ለምን አንወጣም አልኩት። አዎ እንዳውም ልወስድሽ ያሰብኩት ቦታ አለ ዛሬ አለኝ። የት አልኩት እንደ ህፃን እየተቁነጠነጥኩኝ። እሱማ surprise ነው፣ ባይሆን ተነሽና ልብስ ቀይሪ እንውጣ አለኝ። ጊዜ አላባከንኩም። እየፈነደኩኝ ወደ ላይ ወጣሁ። ማክ በሁኔታዬ ቆሞ ያይ ነበር። ልብሴን ለመልበስ ጊዜ አልፈጀብኝም ነበር። ለባበስኩኝ፣ ከምን ቅጽበት ወጣሁ። አቤት ፍጥነት! ይህ surprise ባይኖር አመትሽን በአመትሽም አትጨርሽም ነበር አለኝ እቅፍ እያደረገኝ። ታዲያ ሁሌ ቶሎ እንድወጣልክ ለምን surprise አታደርገኝም አልኩት እየተሳሳቅን። እኔና ማክ ብቻችንን ስንሆን ዓለምን እንረሳታለን። በቃ ምንም ትዝ አይለንም። አሁን እንኳን እንደዚህ አይነት ችግር ውስጥ እያሳለፍን እንኳን በእኛ ፍቅር መካከል ምንም የተቀየረ ነገር የለም። እንደውም ፍቅራችን በጣም እያማረበትና አንዳችን ካላንዳችን መኖር እስከማንችል ድረስ ደርሰናል። ፍቅር ጨምሯል። ልክ ማክ ያለኝ ቦታ ደረስን። ስንደርስ ዓይንሽን ጨፍኝ አለኝ። እንድጨፍን ነገረኝ። ማክዬ ቸኮልኩ አልኩት። ደርሰናል ብሎ ከመኪናው ሲያወርደኝ ተሰማኝ። ዓይኔን እንደጨፈንኩኝ በማክ መሪነት ወደሚገርመው የማክ surprise አመራን። ዓይኔን ማመን ነበር ያቃተኝ። እኔ አላምንም ብዬ ማክ ላይ ተጠመጠምኩበት። የደስታ እንባ አነባው። ማክ ወደ ገዛው አስደናቂና ውብ ቤት ስንገባ እንኳን ደህና መጣሽ የኔ ልዕልት የሚል በሰፋፊው ተጽፎ ቤቱ በሚያምር የቤት እቃዎችና አበባዎች አሸብርቆ ደስታዬ ወደር አጣ። የሚገርም ነው። የምናገረው ጠፋብኝ። ማክ ላይ ተጠመጠምኩበት። እንደኔ የታደለች ሴት ዓለም ላይ የለችም እኮ አልኩት እየሳምኩት። እኔም እድለኛ ነኝ አባቴ አንቺን ስላመጣልኝ አለኝ። ወዲያውኑ ደስታዬ ጠፋ። የረሳሁት ነገር አስታወሰኝ። ማክ የፊቴን ገጽታ መቀየር አይቶ አትዘኝ የኔ ማር፣ የምታዝኝበት ቀን አብቅቷል አለኝ። እንዴ ማክ እንዴት አልኩት። እሽ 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 እያለ ወደ አንገቱ ስር አስገባኝ። በቃ አብቅቷል አለኝ። የአባትና የልጅ ፊልማ ተጀመረ። የዛን ቀን ለመጀመሪያ ጊዜ ውጭ አደርን። ሽፈራው በተደጋጋሚ ሲደውልም አላነሳሁም። ማክ ሁሉንም ነገር ተዘጋጅቶበት ነበር። እኔ ሳላውቅ ከአዛለች ጋር ተመካክረው ጠቃሚ የሚሏቸውን ነገሮችና ልብሶች በሻንጣ አዘጋጅተውልን እሱም እንደዛው። በሁኔታው መገረሜ እስካሁን አላቆምኩም። ሁሌም የማክ መልካምነት ይገርመኛል። ቤታችን የመጀመሪያውን ሌሊት አሳለፍን። የነፃነት ትንፋሽ እየተነፈስኩ አደርኩ። ከማክ ውጭ የነበርኩባቸው አስቀያሚ ትርጉም አልባ ጊዜቶች ሳስታውስ ይበልጥ ነፃነት ተሰማኝ። ማክን እንደተኛ ይበልጥ እቅፍ አደረግኩት። ማክ በእንቅልፍ ውስጥ ሆኖ አትተኝም እንዴ የኔ ውድ አለኝ። ደረቱን ተደግፌ አሻለበኝ። ዛሬ ሶስተኛ ቀናችን አስቆጠርን። ከቤት ከወጣን ሽፈራውና አባቴ እያፈላለጉን እንደሆነ አዛለች ነገረችን። ማክ አባቱን ማናገር እንዳለበትና ነገሮች በዚህ ሁኔታ መቀጠል እንደሌለባቸው ነገረኝ። በዚህ ሁኔታ መቀጠል እንደማይችል ነግሮኝ ከቤት ወጣ። ማክ አባቱን አናግሮ እስከሚመጣ ጭንቀት ሊደፋኝ ነው። በጭንቀት ሞትኩኝ። በተደጋጋሚ ስደውል አያነሳም። ሲጨንቀኝ አዛለች ጋር ደወልኩና ማክና አባቱ ለረጅም ሰዓት ሲጨቃጨቁ ቆይተው በመጨረሻ ተጣልተው እንደተለያዩና ከቤት ከመውጣቱ እንደቆየ ነገረችኝ። ታዲያስ family ዎች፣ የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ቸር ሰንብቱልኝ።